እሺ፣ ቀጣይ ፕሮግራማችን አጠር ላለ ሰዓት ይህንንም ጽሁፉንም ስነ ጽሁፉንም በተመለከተ በዓሉንም በተመለከተ ትምህርት ነው የሚኖረን። በአጠቃላይ ይህን ፕሮግራም ዋና ልናዘጋጅበት ባሰብነው ኦርቶዶክሳዊ ቤተሰብ በሚል ርዕስ መምህራችን ቀሲስ ኢዮኤል በሀገረ ስብከታችን ማደራጃ የሕዝብ ግንኙነት ክፍል ኃላፊና የዚህ ቤተክርስቲያን አገልጋይ ናቸው። እሳቸው ትምህርቱን ያስተምሩናል። ወደ እሳቸው እንሄዳለን። አንድ ላይ ነው ካሜራው ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ። የእግዚአብሔር ስም የተከበረና የተመሰገነ ይሁን። ሁለት አይነት ርዕስ ነው አሁን መርሃ ግብር መሪያችን ስለ ደብረ ታቦር ልጃችን ወንድማችን ሲያነብ የነበረው በዕለቱ በደብረ ታቦር ዕለት ስንገናኝ እዚህ አባቶቻችን የዛን ቀን ስርዓተ ቅዳሴ ላይ ደብረ ታቦር ምን ማለት እንደሆነ በሰፊው የዛን ቀን ይሰጣል ትምህርት። ዛሬ ግን ርዕሱ ኦርቶዶክሳዊ ቤተሰብ የሚል ነውና ኦርቶዶክሳዊ ቤተሰብ የሚለውን ዙሪያ ላይ ጥቅስ አንስተን ከእግዚአብሔር ጋር እሱ እንነጋገራለን። አጠር ላለች ደቂቃ በመጽሐፍ ቅዱስ ላይ ኦርቶዶክሳዊ ቤተሰብ የምንለው ትንሿ ቤተ ክርስቲያን ወይም በቤታችሁ ያለችው ቤተ ክርስቲያን የሚል ኃይለ ቃል አለ። ትንሿ ቤተ ክርስቲያን ወይም በቤታችሁ ያለችው ቤተ ክርስቲያን በሚል መጽሐፍ ቅዱስ ላይ ወደ ሶስት ቦታ ላይ የምናገኘው ኃይለ ቃል ነው። ቅዱስ ጳውሎስ ያስቀመጠልን አለ። አንደኛው ሮሜ ምዕራፍ 16 ቁጥር 5 ላይ፣ ቆላስይስ ምዕራፍ 4 ቁጥር 15 ላይ፣ ፊሊሞና ምዕራፍ 1 ቁጥር 2 ላይ ያለ ኃይለ ቃል ነው። ምንድን ነው የሚለው? ትንሿ ቤተ ክርስቲያን ወይም በቤታችሁ ያለችው ቤተ ክርስቲያን በሚል ይህንን ቃል አምላካዊ ቃል የተናገረው ነው እና ይሄ ትንሿ ቤተ ክርስቲያን እንድትባል ወይም ደግሞ የትንሽነትን ቤተ ክርስቲያን በሰፊው ያስተምረን የነበረው ደግሞ በአምስተኛው ክፍለ ዘመን የተነሳው ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ ትንሿ ቤተ ክርስቲያን እያለ የቤተ ክርስቲያን ማንነትን በቤታችሁ ያለችዋ ቤት ቤተ ክርስቲያን ትባላለች፣ እዚህ ደግሞ በውጭ ያለችው ምን ትባላለች አለ? ቤተ ክርስቲያን ትባላለች ብሎ ሁለቱን እያነጻጸረ የተናገረበት ነው። በሁለቱ በኩል ያለቱን ወይም ደግሞ በቤታችን ያለውና በውጭ ያለውን ቤተ ክርስቲያን የምናይበትን ንጽጽር ነው የሚያስቀምጠው። ቅዱስ ጳውሎስ ይህንን ቃል በመጽሐፍ ቅዱስ ውስጥ ያስፍርልን እንጂ ሊቃውንት አባቶቻችን ይህንን እያመሳጠሩ እያራቀቁ በሰፊው የሚያስተምሩበት ትምህርት ነው። ነገር ግን ቤተ ክርስቲያን ለምን ቤተ ክርስቲያን ያስፈልጋል? ትንሿ ቤተ ክርስቲያን ምንድነች ቢባል በሃይማኖት መዝገብ የታነጸ ምዕመን እና ልጅ ትንሿ ቤተ ክርስቲያን ያስብለዋል። በምግባርና በስነ ምግባር ውስጥ ታጥሮ በዛ ውስጥ ሆኖ የሚገለግል የሚያገለግል በቤታችን ውስጥ ያለችው ሕግጋተ እግዚአብሔርን የምታከብረው መንፈስ ቅዱስን የተቀበለችው በእግዚአብሔር እቅፍ ውስጥ የሚመላለስ በንስሐው በሥጋው ደሙ የሚታተም ቃለ እግዚአብሔርን የሚሰማ ምዕመን በቤት ውስጥ ይህንን ስርዓት የሚፈጽም ሁሉ ቤት ውስጥ ያለችው ትንሿ ቤተ ክርስቲያን ተብላ ትጠራለች ብሎ ነው የሚናገረው። በዚህ ያለችው ቤተ ክርስቲያን ምን ስርዓት አለ፣ በቤታችን ውስጥ ያለው ቤተ ክርስቲያን ምን ስርዓት አለ የሚል ሀሳብ ብናነሳ ዛሬ ከጠዋት ጀምሮ ስታዩት የነበሩት ስርዓት በዚህኛው ቤተ ክርስቲያን ውስጥ ይፈጸማል። የትኛው ቤተ ክርስቲያን ነው? የኛው ትልቁ ቤተ ክርስቲያን በሚባለው ማለት ነው። በትልቁ ቤተ ክርስቲያን ውስጥ ኪዳኑ ይደርሳል፣ ቅዳሴው ይቀደሳል፣ አምልኮተ እግዚአብሔሩ ይደርሳል፣ ጸሎቱ ይጸለያል፣ ዝማሪያቶቹ እንደዚህ እንዳያችሁት ይዘምራሉ፣ ስነ ጽሑፉም ይነበባል፣ ቃለ ወንጌልም ትምህርተ ወንጌልም ይደረጋል፣ ይሰበካል፣ ይሰጣል ማለት ነው። ይህ ትልቁ ቤተ ክርስቲያን ውስጥ የሚፈጸም ነው። ልክ እንደዚህ እንደሚፈጸመው ሁሉ በእናንተም በትንሿ ቤተ ክርስቲያን ውስጥ ይህን እንድትፈጽሙ ነው ቤተ ክርስቲያን የምታዘው። መጽሐፍ ቅዱስ የሚናገረው ያንን ነው። ሐዋርያት ያስቀምጡት ይህንን ነው። ሊቃውንቱ የሚናገሩት፣ የሚተረጉሙት፣ የሚያራቅቁትን በዚህ ቤተ ክርስቲያን ያያችሁትን ስርዓት ሁሉ ወስዳችሁ በትንሿ ቤተ ክርስቲያንም እንድትፈጽሙት ብላ ቤተ ክርስቲያን ትናገራለች።
በዚህ ቤተ ክርስቲያን ውስጥ ጸሎት ካለ ጸሎት የግል አይደለም፣ የማህበር ጸሎት ነው። በቤታችን ውስጥ የሚከናወነውም የማህበር ጸሎት ያስፈልጋልና በዚህ የሚከናወነው ዝማሬ በህብረት ይዘመራል። በቤታችን ውስጥም የህብረት ዝማሬ እንዲዘመር መጽሐፍ ያዘናል። በዚህ ቤተ ክርስቲያን ውስጥ የመጣ ንስሐ ይገባል። ንስሐ ገብቶ ካህኑ ቀኖና ይሰጠዋል። ምዕመኑ ቀኖናን ተቀብሎ ፈጽሞ ይላል። ልክ እንደዚህ እንደሆነ ሁሉ በቤት ውስጥ ያሉ ልጆች እርስ በርስ ሲያጠፉ ወላጅ እየገሰጸ ግሳጼውን እየከበሩ እንዲመላለሱ ስርዓት ተሰርቷል። ይህ የቤተ ክርስቲያን ሕግጋት ነው፣ ስርዓት ነው። በቤታችሁ ውስጥ የምታደርጓቸውን ስርዓቶች በሙሉ በዚህ በትልቁ ቤተ ክርስቲያን ውስጥ ይፈጸማል። በትልቁ ቤተ ክርስቲያን የምታዩትን ሁሉ ተግባራት በእኛም በቤታችን ውስጥ ያሉትን ትንሿ ቤት ውስጥም እንድንፈጽም ታዘናል። አንድ ሀሳብ ብናነሳ ቤታችሁ ውስጥ የምትኖሩት እንደ እንግዳ ነው ወይስ እንደ ባለቤት ነው? እንደ ምንድን ነው የምንኖረው? እንደ ባለቤት ነው አይደል? እንደ ባለቤት ከሆነ የቆሸሸውን አጽድተን፣ የወደቀውን ለቅመን፣ የተጣመመውን አቃንተን፣ የተሰነጠቀውን ጠግነን አይደል እንዴ? የቆሸሸውን አራግፈን ቀብተን ለውጠን አስተካክለን ሁሉን ስርዓት እናደርጋለን። የየትኛው ቤት ነው የኛው? ትንሿ ቤት ውስጥ ማለት የምንተኛበት ቤት ውስጥ፣ የምንኖርበት ቤት ውስጥ እንግዶች ሲመጡ እኛን እንዳይተቹን እናጸዳለን። ቤታችን ውስጥ የተንቆጠቆጠ ነገሮች እንደረድራለን፣ እናስተካክለዋለን፣ እናበጀዋለን፣ እንደለድለዋለን። ይህ ትንሹ ቤት ለታይታ እንዲሆንን ተጨንቀን ተጠበን ወጥተን ወርደን ያን እንሰራለን። ትልቁ ቤተ ክርስቲያን ውስጥ ስለምን እንደ እንግዳ ትመጣላችሁ? ትንሹ ቤተ ክርስቲያን ውስጥ ስትኖሩ እንደ ባለቤት ነው የምንኖረው ካላችሁ፣ በዚች ቤተ ክርስቲያን ውስጥ ስትኖሩ በትልቅ ውስጥ እንደምን እንድትኖሩ ነው የሚፈልገው? እንደ ባለቤት። እንደ ባለቤት የሚያስፈልግ ደግሞ ከሆነ በትንሹ ቤት ውስጥ ባለቤቶች ነን ብለን የምናደርጋቸው ስርዓቶች በሙሉ በጎደለው ሁሉ እንደምናሟላው ሁሉ፣ በተጣመመው እንደምናቃናው፣ በወደቀው እንደምናነሳው፣ በቆሸሸው እንደምንጠርገው፣ እንደምናጸዳው ሁሉ ልጆቻችን የሚያስፈልጋቸውን ምን ጎደላችሁ እያልን ሳንጠይቃቸው አይተናቸው የጎደላቸውን እንደምናሟላ ሁሉ በዚህ ቤተ ክርስቲያን ውስጥ ሳትጠይቁ ሳትጠየቁ የጎደለውን ባለቤት ነን ካላችሁ ልታሟሉ የማን ድርሻ ነው? ምን ነው ዝም አላችሁ? የቤታችሁ ሲሆን የእኛ ድርሻ ነው አላችሁ። የዚህ ሲሆን የነ መልአከ ኃይል ነው እንዴ? የእኛ ነው እንጂ እግዚአብሔርማ ብቻ አይደለም። ጎበዝ። እዚህ ቤት የመጣ ሁሉ የጎደለውን ሊያሟላ፣ የጎደለውን ሊያመጣ፣ የጎደለውን ሊያስተካክል፣ የተጣመመውን ሊያቃና፣ የቆሸሸውን ሊያጸዳ፣ የጎደለውን በሙሉ እየጠረገ እያበጀ እያስተካከለ፣ የተሰነጠቀውን እየደፈነ፣ ቀለሙ ከቆሸሸ እንኳን አጥቦ እየቀባ እየለወጠ በዚህ ቤት ውስጥ ሊጸና ግድ ስለሆነ ነው። ምን ስለሆነ? ባለቤቶች ስለሆነ። ለዚህ ቤትም ቤቶች እንግዶች ሳንሆን ምኖች ነን? ባለቤቶች ነው። በቤተ ክርስቲያን ውስጥ ያለው፣ በቤተ ክርስቲያን ውስጥ የሚኖረው፣ በቤተ ክርስቲያን ውስጥ የሚመላለሰው ምዕመን ለልጆቹ እንደሚፈልግ፣ እንደሚያስፈልጋቸው እንደሚያሟላ ሁሉ ለዚች ቅድስት ቤተ ክርስቲያን የሚያስፈልጋትን የጎደላትን የሚሟላውን በሙሉ ልናሟላ እግዚአብሔር አዞናል። መጽሐፍ የሚለው እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ምኖች ነን ተባለ? ምኖች ነን አለ? የእግዚአብሔር ምኖች? ቤተ መቅደሶች። የእግዚአብሔር ቤተ መቅደስ እኮ አስተካክለን ነው፣ አበጅተን ነው። በእግዚአብሔር ቤተ መቅደስ ውስጥ ይመለካል። በእግዚአብሔር ቤተ መቅደስ ውስጥ ይሰለሳል። በእግዚአብሔር ቤተ መቅደስ ውስጥ ውዳሴው፣ ቅዳሴው፣ ስላሴው ወይም ደግሞ ትምህርተ ወንጌሉም ሁሉም ይደርሳል። በቤታችን ውስጥም ትንሿ ቤት ውስጥም የማህበር ጸሎት እንዲኖር፣ በማህበር ቁጭ ብሎ ወንጌል እንዲማር፣ በማህበር ቁጭ ብሎ እርስ በርስ እንዲገሳሰጽ ቤተ ክርስቲያን ታዛለች። መምህራን እዚህ ጋር ቅድም ዲያቆናቱ ወረቡ ሲያቀርቡ ሰምታችኋል አይደል? መምህራን ልጆችን መንፈሳዊ እንዲሆኑ በማስተማር ያመጣቸዋል። በምን በማድረግ?
በማስተማር የኔታ እየደከሙ እየወጡ እየወረዱ ልጆቹ ለዚህ ያበቃሉ። ይሄ የመምህራኑ ድካም ነው፣ ውጣ ውረድ ነው፣ በመልፋት ነው። ወላጆች ግን መንፈሳዊ ልጆችን የሚያመጡት በመውለድ ነው። የወለዳችኋቸው ልጆች መንፈሳዊ እንዲሆኑ ከፈለጋችሁ ትንሿ ቤት ውስጥ ተግባራዊ ክርስትና ስሩባቸው። እዚህ የመጡ ብቻ አይደለም ተግባራዊ ክርስትና የሚፈጸመው። ልጆች እንደ ልጅነታቸው እንዲያድጉ ካስፈለገ መኖሪያ ቤታችንን ተግባራዊ ክርስትና ትንሿ ቤተ ክርስቲያን እናደርጋት። ትንሿ ቤተ ክርስቲያን የሚያደርግ ወላጅ በልጆቹ ይከብራል፣ በልጆቹ ይቀደሳል፣ በልጆቹ ይባረካል፣ በልጆቹ ሁሉም በረከት ይታደላል። ያም አይነተኛ ምሳሌ ብናነሳ ያቺ የቅዱስ ማርቆስ እናት ማርያም ባውፍሊያን ብናያት በዛች ቤት ውስጥ ምን ተደርጓል? ቅዱስ ማርቆስ የምንለው ከአራቱ ወንጌላውያን ውስጥ ሁለተኛ ላይ የተቀመጠው ነው አይደል? ከ72ቱ አርድእት ውስጥም የነበረው ሰው ነው። ይህ ማርቆስ እናቱ ማርያም ባውፍሊያ የምትባለው በቤቷ በምትኖርበት ጊዜ ቤቷን ለቤተ ክርስቲያንነት ያዋለች ነች። ቤቷን ለጸሎት ያዘጋጀች ነች። ቤቷን ለሥጋ ወደሙ እንዲፈተትበት ያበጀች ነች። ቤቷን ጸጋ መንፈስ ቅዱስ ለሐዋርያት እንዲታደል እንዲወርድ ያደረገች ነች። የማርቆስ እናት ቤቷን ጌታ መጥቶ ዘሪ ዘር ሊዘራ ወጣ የተባለው ወንጌል ሲያስተምር ጌታ ያንን ትምህርት ያስተማረው በዚች በማርያም እናት ወይም በማርያም በአውፍሊያ ቤት ውስጥ ነው። በቅዱስ ማርቆስ እናት ቤት ውስጥ በዛ ቤት ውስጥ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ብሎ ዮሐንስ 6:52 ጀምሮ ስታነቡት የተቀመጠው ቃል የምታገኙት ይህንን ትምህርት ያስተማረው የፈጸመው በዚች በማርያም በአውፍሊያ ቤት ውስጥ ነው። የዚች ቤት ውስጥ ብዙ ስራ ተሰርቷል። ግን ትልቁ ቤተ ክርስቲያን ሳይሆን ምን አይነት ቤተ ክርስቲያን ነው? ትንሿ መኖሪያ ቤቷ ነው። መኖሪያ ቤቷ መጸለያ ነው። መኖሪያ ቤቷ መመካከሪያ ነው። መኖሪያ ቤቷ አምልኮተ እግዚአብሔር እንዲፈጸምበት ያዘጋጀች ነች። መኖሪያ ቤቷ ለጸሎት፣ ለአምልኮት፣ ለወንጌል የተዘጋጀ ነው። መኖሪያ ቤቷ መጨረሻም ጌታ ካረገ በኋላ ለሐዋርያት መንፈስ ቅዱስ ሲልክ ሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እስከ 10 ስታነቡ በእሳት ላንቃ ተከፋፍሎ ለሐዋርያት መንፈስ ቅዱስ ሲወርድላቸው ያ መንፈስ ቅዱስ የወረደው በማን ቤት ውስጥ ነው? በማርያም በአውፍሊያ ቤት ውስጥ ነው። አያችሁት? ትንሿን ቤት ለእግዚአብሔር የተቀደሰ አድርጎ ማዘጋጀት መንፈስ ቅዱስ ይወርድበታል። ጸጋ፣ ኃይል፣ ብርታት ይታደልበታል። ልጆች ይባረካሉ። ማርያም ልጇ አልተባረከም? የማርያም በአውፍሊያ ልጅ ማን ነው አለ? ማርቆስ ነው። አሁን ከወንጌላት መካከል እኮ ተከብሮ ሁለተኛው ወንጌል የማን ወንጌል ነው? የማርቆስ ወንጌል ነው። ልጇን ቤቷ ውስጥ ስለሰራችው፣ ልጇን ቤቷ ውስጥ ስላሰለጠነችው፣ ልጇን ቤቷ ውስጥ ተግባራዊ ክርስትናን ስላሳየችው፣ ልጇን ያን ማሳየት፣ ማሰልጠን፣ ማበጀት፣ ማስተካከል ብቻ አይደለም፣ የገዛ ቤቷን ለአምልኮተ እግዚአብሔር ስላዘጋጀች እግዚአብሔር ቤቷን ብቻ አይደለም ልጇንም ባረከላት። የእሷ ብቻ ስም አይጠራም። ዛሬ ልጇ ዕለት ዕለት ወንጌል በተነሳ ሰዓት ዕለቱ ወንጌል ማርቆስ ሲነበብ ካህናቱ በወንጌል ላይ የቅዱስ ማርቆስ ወንጌል ተብሎ ምን ይደረጋል? ይነበባል። ይህን የሚያክል በረከት የተገኘው በእናቱ ጥረት ነው። ኢያሱ በመጨረሻው ዘመን ኢያሱ ምዕራፍ 24 ላይ ስታነቡ ምንድን ነው የሚለው? እኔና ቤቴ ግን ማን እናመልካለን? እግዚአብሔር እናመልካለን አለ። እኔና ቤቴ ግን ማንን ነው የምናመልከው? እግዚአብሔርን ሊያመልክ የሚፈልግ ሰው በእግዚአብሔር ቤት ሲመጣ ራሱን ለማን ሊያዘጋጅ ይገባል? ለእግዚአብሔር። መንፈሳዊ ቤት ወይም ደግሞ ኦርቶዶክሳዊ ቤተሰብ ሁኑ ወይም ደግሞ ለኦርቶዶክሳዊ ቤተሰብ የተዘጋጃችሁ ሆናችሁ ኑ ሲባል ተግባራዊ ክርስትና በመኖሪያ ቤቶቻችን ስንሰራ ለልጆቻችን ተግባራዊ ክርስትና እናሰለጥናለን። ልጆቻችን ዲያቆናት ይሆናሉ። ልጆቻችን ቀዳሲያኖች ይሆናሉ። ልጆቻችን በሚባረኩበት በረከት ልክ በየቤታችን ይመጣል። ልጆች የማን ስጦታዎች ናቸውና ይላል? የማን ስጦታ ናቸው አለ? የእግዚአብሔር ስጦታ ናቸው። ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸዋል። እናስታውሳለን። በዕለተ ሆሳዕና ዕለት ሐዋርያትን ጠራና ጌታ ምን አላቸው? ሄዳችሁ በመንደር እናትየው በምን ታደርጋለች? ታስራ ታገኛላችሁ፣ ከልጇ ጋር ፈታችሁ ይዛችሁ ኑ አላቸው። ምኗን ያለው? አህያዋን ማለት ነው። አህያ በመንደር ታገኛላችሁ፣ ፈታችሁ ከልጇ ጋር ይዛችሁ ኑ፣ ማንም አንዳች ቢላችሁ ለማን ያስፈልጉታል አለ? አትፍሩት። ለማን ያስፈልገዋል? ለጌታ ያስፈልጉታል። ልጆችን ይዘን ስንመጣ እኛ ብቻ አይደለም ለጌታ የምናስፈልገው፣ እነማን ጭምር ናቸው? እዚህ ጋር ከፊታችን ያሉት ሕፃናት ጭምር ነው። ለማን ያስፈልጋሉ? ለእግዚአብሔር ያስፈልጋሉ። ለጌታችን ያስፈልጋሉ። ሕፃናት ወደ ቤቱ እንዲመጡ ግድ ስለሆነ ነው። ለዛ ነው አህያዋን ከነእናቷ ጠርታችሁ ኑ ያለው ጌታ። ስንመጣ ልጆቻችን ለማን እንዲገዙ አሰልጥነን፣ ለማን እንዲሰግዱ አሰልጥነን፣ ለማን እንዲመጸውቱ አሰልጥነን፣ ለማን እንዲከብሩ ወይም በክብር ቦታ እንዲቀመጡ አዘጋጅተን የምናመጣው ለእግዚአብሔር እንደሆነ በየቤታችን ያለው መንፈሳዊ ቤት ስንሰራ በመንፈሳዊ ቤት ውስጥ የምናከናውነው ተግባር ያ ነው። ቤታችን ውስጥ እንደ ባለቤት እንደምንኖረው ሁሉ በቅድስት ቤተ ክርስቲያንም እንደ ባለቤት እንሆን። ቤታችን ውስጥ የሚያስፈልገው እንደምናሟላ እንዳለን ሁሉ በቅድስት ቤተ ክርስቲያን አስራቱን አውጥተን፣ መጽውተን፣ ዘክረን፣ በኩራቱን ሰጥተን አዘጋጅተናቸው ለእግዚአብሔር በሚገባ በተሰናዳ፣ በተስተካከለ፣ በተበጀ ልክ አምጥተን ለእግዚአብሔር ልናስረክብ ይገባል። እነማንን? ልጆቻችንን፣ ራሳችንን ጭምር ማለት ነው። እኛ የተፈጠርነው ለማን ዓላማ ነው? ለእግዚአብሔር ለአገልግሎት። መንፈሳዊ ቤት የሚሆነው መንፈሳዊ ቤት እንድንሆን ካስፈለገ የተሰራን፣ የተበጀን፣ የተስተካከለን፣ የተደለደልን፣ አባጣው ጎርባጣው የተቃና መሆን መቻል አለበት ማለት ነው። ልጆቻችሁን ለእግዚአብሔር አስገዟቸው። ልጆቻችሁን ለእግዚአብሔር አሰልጥኗቸው። ልጆቻችሁን ከእግዚአብሔር እቅፍ ውስጥ እንዳይወጡ አድርጓቸው። ልጆቻችሁን ለእግዚአብሔር እንዲመጸውቱ አሳዩአቸው። ልጆቻችሁ አስራቱን እንዴት ማውጣት እንዳለባቸው እናንተ አስራት አውጥታችሁ ለእነሱ በተግባር አሳዩአቸው። እናንተ ጾማችሁ ለእነሱ ጾምን አስተምሯቸው። እናንተ ቆርባችሁ ለልጆቻችሁ ቁርባንን አስተምሯቸው። እናንተ ቆማችሁ አስቀድሳችሁ ለልጆቻችሁ ቆሞ ማስቀደስን አስተምሯቸው። እናንተ ኪዳኑን፣ ማህሌቱን፣ ሰዓታቱን ቆማችሁ አድርሳችሁ ለልጆቻችሁ በተግባር አሳዩአቸው። ተግባራዊ ክርስትና እንደዚህ ስለሆነ፣ በተግባር የምንመላለስ ከሆነ ይህ ስለሆነ፣ በተግባር የምንከናውነው ነገሮች በሙሉ በተግባር እያሳየን ልጆቻችን እንዲሆኑ የምንፈልጋቸውን ተግባራት በሙሉ እኛ እየፈጸምን ልናሳይ ይገባል። ለዛ ነው ኦርቶዶክሳዊ ቤተሰብ ለምን ያስፈልጋል ቢባል የመጀመሪያው ስራ የሚያስፈልገው ልጆቻችን የአባትነትንና የእናትነትን ፍቅር፣ ክብር፣ አንድነት፣ መዋደድ፣ መከባበር፣ መተጋገዝ እንዲማሩ አድርገን ስናሳይ ነው። ቤተ ክርስቲያን እኮ ይባላል አራት ባህሪያት አላት። ቅድስት ናት፣ ንጽሕት ናት፣ ኩላዊት ናት፣ አመስጋኝ አምላካዊ ናት። እኛም ያንን ነው የምንተገብረው። በትዳር ውስጥ ያለ፣ በቤት ውስጥ የሚተገብረው ሁሉ መከባበር፣ መዋደድ፣ መፋቀር በተግባር የሚሰራ የሚያከናውነውን ስራ በሙሉ በፍቅረ እግዚአብሔር ሲሞላ ነው። ለትልቋ ቤተ ክርስቲያን የተሰጠው ሁሉ ተግባር በትንሿ ቤተ ክርስቲያን ውስጥ እንድንፈጽመው እንድናከናውነው ስራ ስለተሰራ ነው። ኢያሱ እንዳለው እኔና ቤቴ ግን ማን እናመልካለን? እግዚአብሔር እናመልካለን። እኛ የምናመልከው እግዚአብሔርን ከሆነ፣ እኛ የምናመልከው ከእግዚአብሔር እቅፍ ውስጥ ከሆነ፣ እኛ የምናመልከው ለእግዚአብሔር ተገዢ ሆነን ከመጣን፣ እኛ የምንሰበሰበው በእግዚአብሔር ቤት ውስጥ ነን ካልን፣ የምናመልከው እኔና ቤቴ ግን ሲል እዚህ ቤት ውስጥ አይደለም። ኢያሱ ያለው ማንን ነው? ቁጥሩን ከላይ ጀምሮ ስታነቡት እናንተ የምታመልኩትን እወቁ አላቸው። ምን የምትሉትን? የምታመልኩትን ዛሬውኑ ምረጡ አለ። የምታመልኩትን ዛሬውኑ ምረጡ ሲላቸው ቀጥሎ እኔ ግን ምን እናመልካለን አለ? ከቤተሰቦቼ ጋር ጭምር እናመልካለን። ምናችን?
ቤታችን ውስጥ እኔና ቤቴ ግን እግዚአብሔር እናመልካለን አለ። ቤት ውስጥ ቤተሰቦቹ አሉ። ቤት ውስጥ ባለትዳር ነውና ሚስቱ አለች። ቤት ውስጥ ልጆቹ አሉ። ቤት ውስጥ ረድኤት በረከት እንዲወርድለት እግዚአብሔርን በሚገባው ልክ ያመልካልና እኔ እግዚአብሔርን አመልከዋለሁ፣ ማምለክ ብቻ አይደለም አመሰግነዋለሁ፣ እሰግድለታለሁም አለ። እናንተ የምትወዱ ከሆነ እንደዚሁ እናንተም አድርጉ ብሎ ተናገረ። እኛም እዚህ ውስጥ ያለነው እዚህ መተን የምንሰበስበው፣ እዚህ መተን የምናደርገው፣ እዚህ መታችሁ የምታዩትን ተግባር በሙሉ በቤታችሁ ሄዳችሁ ስሩበት። እቤታችሁ ውስጥ ትንሿን ቤተ ክርስቲያን አበጁት። እቤታችሁ ውስጥ እስቲ ስንቶቻችሁ ነው የጸሎት ቦታ ያላችሁ? እቤታችሁ ውስጥ እስቲ ልጆቻችሁ እኮ የተለያየ ኳስ ተጫዋች ስዕል ወይ አርቲስት ስዕል ወይ የፈለጉትን ይደረድራሉ። ልክ እንደዛ አዘጋጅቶ እንዳትነኩ የነሱ ነው ይቀየማሉ እንደምትሉት፣ እስቲ ቅዱሳን ስዕላትን እንደዛ በፍቅር እንዲሆኑ፣ እንዲወዱ፣ እንዲሰቅሉ፣ እንዲያበጁ፣ እንዲገዙ አድርጓቸው። ያንን ስትሰሩ ነው ኦርቶዶክሳዊ ቤተሰብ መሆን የሚቻለው። ያን ስታደርጉ ነው የኦርቶዶክሳዊ ቤተሰብ የሚከናወነው። ስለዚህ ኦርቶዶክሳዊ ቤተሰብ እንዲሰራ፣ ኦርቶዶክሳዊ ቤተሰብ እንዲበጅ፣ ኦርቶዶክሳዊ ቤተሰብ ሰርተን እንድናመጣ ካስፈለግን ትንሿን ቤተ ክርስቲያን ቤት እየሰራን እናምጣ። ቤት እንስራ፣ በመኖሪያ ቤታችን አትፍሩት። ቤት እንስራ፣ ትንሿን ቤት አትፍሩ፣ ድገሙት። ቤት እንስራ በቤታችን። ተግባራዊ ክርስትና ፈጽመን አምላከ ቅዱሳን እነዚህ ሕፃናትን እኛንም ጨምሮ ለመንግስተ ወራሽ እንድንበቃ ያደርገን። ላስተማረን ለመከረን አምላካችን ክብር ምስጋና ይግባው። ቃለ ሕይወት ያሰማል።
የደብሩ መዘምራን ቦታቸውን ይይዙልናል። ላስተማሩን ለመከሩን ለአባታችን ለቀሲስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዕድሜ ይስጥልን። እንግዲህ ሁላችሁም እንደምታውቁት በየሳምንቱ ሐሙስ ሐሙስ ኦርቶዶክሳዊ ቤተሰብ ልጆቻችንን በጀርመን ሀገር ወይም በውጭው ሀገር እንዴት አድርገን እናሳድጋቸው በሚል ሐሙስ ሐሙስ በተከታታይ ትምህርት ብዙዎቻችሁ እየተማራችሁ ነው። እንዳታቋርጡ። በየሳምንቱ ሐሙስ ሐሙስ ከ20 ሰዓት ጀምሮ ገብታችሁ ስለ ልጆች አስተዳደግ እንዴት አድርገን ልጆችን ማሳደግ እንደምንችል ሰፋ ያለ ትምህርት ይሰጣሉ። ገብታችሁ ተከታተሉ።